ጥቅምንና የኃይል የበላይነትን ለማግኘት የሚደረግ ግብግብ። ምዕራባውያኑ አሁን ላይ የውስጥ ልዩነታቸው ገሃድ እስኪወጣ ድረስ የየራሳቸውን ጎራ ወደ መምረጡ መጥተዋል ማለት ይቻላል። በተለይ ደግሞ ግዙፎቹ ቡድን ሰባትና ኔቶ የተሰኙ ድርጅቶች አባላት አዳዲስ የሀገራት ጥምረትን ወደ መፈለጉ እየመጡ ነው። ይህ ደግሞ ሀገራቱ አሁን ላይ ያሉበትን መከፋፈል ብሎም የውስጥ አለመስማማት በግልጽ የሚያሳይ ነው ተብሏል። ተመራጩ ጥምረት ደግሞ ብሪክስ ቡድን ሰባት ወይም G7 በምጣኔ ሀብቱ ረገድ ዓለምን የሚዘውሩ ሀገራት ያላቸውን የበላይነት በይበልጥ ለማስቀጠል ሲሉ የፈጠሩት ስብስብ ሲሆን በዓለማችን ጉዞ ውስጥም ሁነኛውን ቦታ አባላቱ ይዘው ይገኛሉ። ዩኬ፣ ፈረንሳይ፣ ጀርመን፣ ጣሊያንና ጃፓን የዓለምን ሁለንተናዊ እንቅስቃሴ በመዳፋቸው ያደረጉ ሀገራት መሆናቸው ግልጽ ነው። እናም ሀገራቱ በዚህ ስር ምጣኔ ሀብቱን ይዘውራሉ። ፖለቲካዊ ጉዟችንም ቢሆን በእነሱ ይሁንታ የተቃኘ ነው ቢባል አይደንቅም። ሀገራዊ ብሎም ዓለም አቀፋዊ ትብብሮችም ቢሆኑ ከሀገራቱ ጆሮና ዓይን የሚሰወሩ አይሆኑም። ለዛ ነው አዲስ ነገር የትም ቢሰማ ወይም ቢሆን ሀገራቱ ቀድመው አለን ሲሉ የሚስተዋሉት። ነገሩ ከራስ ጥቅም እንደሚቃኝ መገንዘብም በዛው ልክ ያስፈልጋል። ብሪክስ አዲሱ ተግደርዳሪ። በቀደመው ጉዞ ብሪክስ ሀገረ ደቡብ አፍሪካ ከኛው አካቶ እንደ ቻይና፣ ሩሲያ፣ ብራዚልና ህንድ ባሉ ሀገራት የተዋቀረ ጥምረት ነው። ከጊዜያቶች በኋላ ደግሞ ኢትዮጵያ፣ ግብጽ፣ ኢራን፣ ሳውዲ አረቢያና የተባበሩት አረብ ኤምሬትን በማካተት የአባላት ቁጥሩን ከፍ አድርጓል። በቀጣይም ቢሆን ይህን ጥምረት ለመቀላቀል ፍላጎት ኖሯቸው የተቀበሉን ጥያቄ ያስገቡ ሀገራት አሁን ላይ በዝተው እናገኛቸዋለን። ለምን? ብሪክስ በዋናነት ዓላማው ኢኮኖሚን ማሳደግና በዚያ ዙሪያ ትብብሮችን መፍጠር ሲሆን በንግድና ኢንቨስትመንትም ሀገራት እርስ በርሳቸው እንዲተሳሰሩ የራሱን ኃላፊነት ይወጣል። ለዚህ ነው የዓለም አቀፉን ገንዘብ ተቋም አይኤምኤፍን ጨምሮ ወርልድ ባንክ ያሉ ድርጅቶች አብረው ለመስራት ግንባር ቀደም ፈላጊ ሆነው የቀረቡት። በምዕራቡ ዓለም ላይ የሚደረጉ ጥገኝነቶችን ቢሆኑ በዚህ ጥምረት አይደገፉምና የራሱን አሰራር በመዘርጋት ተረጅነትን ለመፋቅ ብዙ አማራጮችን ለአባላቱ ያቀርባል። ዳሩ ግን የዚህ ጉዞ ያልጣማቸው ታላላቆቹ መንገድ በመዝጋት ዓመታትን ተጉዘዋል። ሌላ ተግዳዳሪ ሀገር እናንሳ። በቱርክ ውጭ ጉዳይ ሚኒስትር ሐኪም ፊዳን የተመራ ልዑክ በቻይና ባደረገው ጉብኝት ቱርክ ብሪክስን በአባልነት መቀላቀል እንደምትፈልግ ግልጽ አደረጉ። ይህ ሀሳብ በጥምረቱ ውጭ ጉዳይ ሚኒስትሮች ስብሰባ ወቅትም ተነስቶ አጀንዳ ተደረገ። በእርግጥ ሀሳቡ አዲስ አይደለም። 2018 እንደ አውሮፓውያን አቆጣጠር ፕሬዝዳንታቸው ሬሲፕ ጣይብ ኤርዶሃን ሀገራቸው የዚህ ስብስብ አባል ብትሆን እንደምትጠቀም ተናግረው ነበር። እናም አሁን ላይ ሀገሪቱ ነገሮችን ግልጽ ወደ ማድረጉ መጥታለች። ከሷ ውጪ ከ30 በላይ ሀገራት የአባልነት ጥያቄያቸውን አቅርበው መልስ በመጠባበቅ ላይ ባሉበት ወቅት ከሁሉ በላይ ይህን ንብረት ለመቀላቀል መፈለጓ ሌሎች ለምን እንዲሉ ሆነዋል። በተለይ ደግሞ የሀያልነት ጥግ ይዟቸው ዓለምን በመዳፋቸው እንዳደረጉ ለሚሰማቸው ታላላቆቹ ሀገራት ጥያቄዎች ወደ ብሪክስ መጉረፋቸው ሌላ ነጥብ እንዲያጭርባቸው አድርጓል። በንጽጽር ብሪክስ በአባላቱ መሰረት የዓለማችንን 34% የቆዳ ሽፋን ድርሻ ይወስዳል። በተቃራኒው የቡድን ሰባት አባል ሀገራት ደግሞ 16 በመቶን ብቻ ነው የሚሸፍኑት። የብሪክስ አባል ሀገራት ከዓለማችን ሕዝብ ቁጥር ውስጥ 45% መገኛ ሲሆኑ ሰባቱ ሀገራት ደግሞ 9.7% ነው ድርሻቸው። በአቅም ደረጃ በተለይ የሀገር ውስጥ ምርት ድርሻ የኃይሉ ዘርፍ ላይ 36.7% የብሪክስ ሀገራት ድርሻ ሲሆን ቡድን ሰባት ያላቸው ተጽዕኖ የዘርፉ ፈጣሪነት 29% ላይ የተገደበ ነው። ሌላውና ዓለማችንን እያስጨነቃት ከሚገኘው የነዳጅ ጉዳይ በብሪክስ ሀገራት ዘንድ እንደ መጠባበቂያ ጭምር የተያዘለት ነው። ሀገራቱ እዚህ ጋር 45.8 መቶኛ መጠባበቂያ ወይም reserve ነዳጅ በካዝናቸው ሲገኝ እነዚያ በአንጻሩ 3.7 ብቻ ነው ያላቸው። እናም ሀገራት ብሪክስን ለመወዳጀት ቢፈልጉ የሚደንቅ አይደለም ይላል የአርቲ ዘገባ። የአልጀዚራ ዘገባ እንደሚል ደግሞ ቡድን ሰባት በአብዛኛው የበለጸጉ ሀገራትን ብቻ መግደርደሪያው አሊያም ውክልናውን ያደርጋል። በመሬታችን ፖለቲካ መስተጋብር ውስጥም ቢሆን አብላጫውን ከመወከል ይልቅ አባላቱ የሚሉትን ብቻ ማስፈጸም ተቀዳሚ ተግባሩ ነው። ለዚህ ነው ምዕራቡን ክፍል በጥርጣሬ የሚያዩ ሀገራትም ጉዟቸው ከነዚህ ጋር የተለየ እንደሆነ የሚታዘቡት። በኢኮኖሚው መስክ የተሳለጠ ግንኙነትና አጋርነትን ምኞታቸው በሆኑ ዘንድ ደግሞ ጉዟቸው ካርታ የለየ ሲሆን እንመለከታለን። ብሪክስ እዚህ ጋር ምርጫቸው ሲሆንም በተደጋጋሚ ተመልክተናል። ከዛ በላይ ደግሞ የህዝቦች ባህል ብሎ ማኗኗር በእነዚህ ሀገራት ዘንድ አንዱ የጉዟቸው አካል ተደርጎ ይቆጠራል። በአንጻሩ ምዕራቡ ክፍል ባህል ከማንነት ጋር ግንኙነት የለውም በሚለው ያምናል። በአይኤምኤፍም ሆነ በወርልድ ባንክ ከብሪክስ አጀንዳ እንድትወጣ ተደጋጋሚ ጫና የሚደርስባት ቱርክ እዚህ ጋር መንገዳችን ተለያይቷል ያለችውም ለዚህ ነው። ምጣኔ ሀብታዊ ግሽበቷን ለመደገፍም ሀገራቱ የሚሰጡትን ድጎማ ለመቀበል ከወዲሁ ፍላጎት አሳይታለች። አሁን ላይ ይህን ጥምረት ለመቀላቀል ጥያቄ ካቀረቡ ሀገራት መካከል ደግሞ አፍሪካውያን ሀገራት በዝተው ይገኛሉ። ይህ ደግሞ ብዙ በተበዘበዘች አህጉር ውስጥ አዲስ ምጣኔ ሀብታዊ ትስስር ሀገራቱ እንዲፈጥሩ እድሉን ያመቻቻል። ስለሆነም ሀገራት ከምዕራቡ ክፍል በላይ አፍሪካን ማዕከል ወዳደረገው ብሪክስ እይታቸውን ማስፋታቸው ምናልባትም ቀጣይ ተግዳዳሪ ጥምረት የትኛው ሊሆን እንደሚችል አመላካች ተደርጎም ተወስዷል።